አርባ ምንጭ ከተማና ሐዋሳ ከተማ ወደ ተጫዋቾች ዝውውር መግባታቸው ተረጋግጧል። በአሰልጣኝ በረከት ደሙ የሚመሩት አርባ ምንጭ ከተማዎች የስምንት ነባር ተጫዋቾቻቸውን ውል ለማራዘም ከስምምነት ደርሰዋል። የበለጠ ስብስባቸውን ለማጠናከርም ወደ አዳዲስ ተጫዋቾች ገብተዋል። የቀድሞ አማካኛቸውን አማኑኤል ጎበናን ለማስፈረምም ከስምምነት ላይ ደርሰዋል። ባለብዙ ልምዱ አማካይ በተጠናቀቀ የውድድር ዓመት ከሐዋሳ ከተማ ጋር ያሳለፈ ሲሆን ከዚህ ቀደም በሀዲያ ሆሳዕናና አዳማ ከተማም በርካታ ልምዶችን አካብቷል። አማካኙ ከ7 ዓመት በኋላ ወደ ቀድሞ ክለቡ አርባ ምንጭ ከተማ መመለስ የሚያስችለውን ስምምነት መፈጸሙንም ሶከር ኢትዮጵያ አስነብቧል። አሰልጣኝ ተመስገን ዳናን ዋና አሰልጣኝ አድርገው የሾሙት ሐዋሳ ከተማዎችም በይፋ ወደ ዝውውር መግባታቸው ታውቋል። የአማካይ ተጫዋቹን አብነት ደምሴን ማስፈረማቸውም እርግጥ ሆኗል። በወላይታ ዲቻ የእግር ኳስ ሕይወቱ የጀመረው አማካኙ በኢትዮ ኤሌክትሪክና ኢትዮጵያ ቡና ያለፉት 2 ዓመታት በድጋሚ በወላይታ ዲቻ አሳልፏል። አሁን መዳረሻቸው ወደ ሀይቆቹ አድርጎ ለ2 ዓመት ፊርማውን አስቀምጧል። ሐዋሳ ከተማ በቀጣይ ቀናትም ተጨማሪ ተጫዋቾችን ወደ ቡድናቸው እንደሚቀላቅሉ ይጠበቃል። ለተከታታይ 2 ዓመት የሚስተር ኢትዮጵያ የሰውነት ቅርጽ ሻምፒዮን በመሆን አጠናቋል። ዳግማዊ አሸናፊ ሰውነትን ለማስተካከል በሚል የጀመረው ስፖርት በዓለም አቀፍ ደረጃም እንዲታይ አድርጎታል። ለስፖርት የሰጠው ትኩረትና ለውድቀቶቹ ሰበብ አለመስጠቱ ለስኬት እንዳበቃው ቤተሰቦቹ ተናግረዋል። በቀጣይ ሀገሩን ወክሎ ትልቅ መድረክ ላይ ማሸነፍ እንደሚችልም አጋሮቹና ጓደኞቹ እምነት አላቸው። ሀና ማርያም መስፍን።
ሰውነትን ቅርጽ አስይዞ መሳል ሲል ስፖርቱን ይገልጿል። የሰውነት ቅርጽ ተወዳዳሪው ዳግማዊ አሸናፊ አቋምን ለማስተካከል በሚል የተጀመረው ሂደትም መዳረሻው ክብር ሆኗል። ለተከታታይ 2 ዓመት የሚስተር ኢትዮጵያ የሰውነት ቅርጽ ውድድር አሸናፊ መሆን ችሏል።
Cousin አለኝ፣ body builder ተወዳዳሪ ነበር፣ ፖሚ ይባላል። እሱ ነው ወደ ውድድር ያስገባኝ ማለት ነው። ሰውነቴን በማስተካከል በሚል reason የተጀመረው ስፖርት ሳላስብ ውድድር ውስጥ ገብቼ fail በማድረግ ራሴን እያሻሻልኩኝ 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 ሳላስበው እንግዲህ ኢትዮጵያ ውስጥ ተወዳዳሪ ሆኛለሁ ማለት ነው።
በጅማሬው ደስተኛ ያልነበሩት ቤተሰቦቹ ለውጡን ሲመለከቱ ግን ከመደገፍ ባሻገር ለዚህ ስኬቱ ትልቁን ድርሻ ተወጥቷል።
እንዲህ አይነት ስፖርት በፍጹም ያው ኢትዮጵያ ውስጥም ስለማይታወቅ ይህን ፊልም እያየ ይሄ ልጅ ምን ለመሆን ፈልጎ ነው? በጣም በቃ ደስ አይለንም፣ አንወደውም። ግን ያው ይቅርታ ብየዋለሁ። አሁን ግን
ከዛ በኋላ ስሜቱስ ማለት ለውጡን እያያችሁ ስትሄዱ?
ብዙ ነገር ራሱ ላይ invest አድርጎ ሌላ ሰው support እንዲያደርገው እየፈለገ ሌላ ነገር ውስጥ ቢገባስ? ስለዚህ የልጃችንን እንትን ማዳመጥ።
ለውድቀቶቼ ሰበብ አልሰጥም የሚለው ዳግማዊ ሀገራችን ላይ ባልተለመደው ስፖርት በ22 ዓመቱ ወሳኝ ድሎችንም አግኝቷል። ስልጠናን ከትምህርት ጋር በማጣጣም የነበረው ሂደትም ፈታኝ እንደነበር ያነሳል።
ዩኒቨርሲቲ ውስጥ ሆኖ body build አድርጎ proper nutrition በሌለበት ቦታ ላይ ሰውነቴን build አድርጌ ስራ እየሰራውኝ ጎን ለጎን ቤተሰቦቼን በጣም support እያደረጉኝ አራተኛ መውጣቴ ይበልጥ ደግሞ እልህ ውስጥ አስገባኝ። ራስን የመቀየር እልህ ውስጥ ማለት ነው። ለሚቀጥለው ዓመት better ሆኜ የመጣሁኝ 2024 ማለትም 2016 ላይ ሚስተር ኢትዮጵያ ሻምፒዮን ሆንኩኝ ማለት ነው። አንደኛ ወጣሁኝ። የተወሰኑ የ national team ተወዳዳሪዎች እኔ፣ ሳሙኤል እና ሀፍታሙ አንድ ላይ ሶስታችን ኢትዮጵያን ወክለን ተወዳደርኩኝ። እኔ international ውድድር ነው አራተኛ ወጥቼ ይዤ መጥቻለሁኝ ማለት ነው።
እነዚህ ነገሮች ንገረን እስኪ፣ የ2017 ናቸው።
Men's physique ይባላል። በቁምጣ ነው የምንወዳደረው እና mostly upper body ያችን ነው የሚታየው። እሱን C class ወይም ሜትር ከ80 እስከ ሜትር ከ85 category። ይሄኛው ደግሞ classic physique ይባላል። ጥቁር አጭር ቁምጣ ነገር ነው። የሁሉም የአሸናፊዎች አሸናፊ ደግሞ ሚስተር ኢትዮጵያ title ኡን crown ይደረጋል። So የሚስተር ኢትዮጵያ ያሸነፍኩበት ደግሞ እሱ ነው ማለት ነው።
በጅማሩ የሰውነት ቅርጽ ስፖርት ሂደት ውስጥ ጉልህ ድርሻ ከነበራቸው ጓደኞቹ መካከል አንዱ ሌላኛው የስፖርቱ ተወዳዳሪ አሸናፊ ጨርቆስ ነው። ምክንያታዊነት፣ ለሙያው ራስን መስጠት ከዳግማዊ የምንማራቸው ሂደቶች መሆናቸውንም ተናግሯል።
አሁን ድንገት ያመጣው አይደለም። ያኔ ሀ ብሎ ስፖርት ሲጀምር ይዞት የተነሳው ዓላማ ነው እና እኔን ከገጠሙኝ በስፖርት በኩል ከማሰራቸውም ከኔ ጋር አብሮ ከሚሰሩ ጋር ሳነጻጽረው የእሱ የተለየ ነው።
ቀጣይ በሀገር ውስጥ ብቻ ሳይገደብ ዓለም አቀፍ ተቀባይነትን ማግኘት እንደሚሻ ነግሮናል። ይህንን እንደሚያደርግም ቤተሰቦቹና ጓደኞቹም እምነት አላቸው።
Coach ኤ ውጭ ነው የሚኖረው። እንግዲህ ሊሆን የሚችለው ወይ World Championship ላይ ነው፣ ካልሆነ አፍሪካ Championship፣ ካልሆነም ደግሞ ዱባይ Muscle Show አለ ለ2026 ዱባይ Muscle Show ሄጄ እወዳደራለሁ ማለት ነው።
አገሩን የሚያስጠራ ልጅ ይሆናል ብዬ አስባለሁኝ። በቃ።
ውጭ ላይ ተወዳድሮ ሚስተር ኦሎምፒያ ላይ ኢትዮጵያን ያስጠራል ብዬ ነው የማስበው። በዛን ነው። ይሄ ደግሞ እንዲሁ ያው ለቃላት ለመግለጽ ብቻ ሳይሆን በተግባር የሚሆን ነገር ነው።